ኢክራም ስለሱ ምንድን ነው የምታስቢው? ቀጥታ ንገሪኝ።
ትክክለኛ ነገር ታፈቅሪዋለሽ አታፈቅሪም የሚለው።
ልብሽ ምን ይልሻል ውስጥሽ?
ጎጆማ ጓዳማ ቤትማ ነበረኝ፣ ማዕድ የሚያቋርስ ሰው ነው የቸገረ።
አማራጭ መቼ አልሆነ መቼ ሞከርሽው?
ምንም ያገኘሁት ነገር የለም።
ምንም ያገኘሁት እስካሁን ያገኘሽው ይክሩ?
ይክሩ እኔ ይክሩ እርግጠኛ መሆንልሽ እንደ ኢሳም ላንቺ የሚሆንልሽ ሰው ይኖራል ብዬ አላስብም።
ሰላም ሰላም፣ እንዴት ናችሁ? ውድ የኢሳምና የኢክራም ቤተሰቦች አለን አለን አለን።
ሰላም፣ እንዴት ናችሁ?
ዛሬ በነ ኢሱና ኢክሩ ቤት ተገኝተናል እና ቤተሰቦች ዛሬ ለምንድን የተገናኘ ነው? ኢሳምና ኢክራም ጋር የተፈጠረውን ጉዳይ ታውቃላችሁ። እና ቤተሰቦች ዛሬ የመጣንበት ምክንያት ከዚህ በፊት የሰሩት ቪዲዮ ላይ ኢሳም ለኢክራም ፍቅሩን ገልጾላት ነበር እና ኢክራም ምንም አይነት ምላሽ አልሰጠችውም እና ያው እኛም ዝም ብለን ነበረ፣ ምላሽ አልሰጠንም ነበር። ምክንያቱም ያው ሲግማው ጀማ በፍቅረኞች መሀል አይገባም ምናምን በሚለው ገብቷቸዋል። ራሳቸው በራሳቸው ፍቅራቸውን ይፍቱ ብለን ነበር የተውናቸው። ግን አሁን ነገሩን እየተጋነነ መጥቶ ኢክራም ለመሄድ እያሰበች ነው እና ኢሳም ደግሞ ከኛ ጋር ሲሰራ ጥሩ ስሜት ላይ አይደለም። እኛም ጋር እየመጣ feeling ኡ ጥሩ አይደለም እና ምን አሰብን፣ ለምን በቃ እሱም እንዲቆርጥለት የኢክራምን ምላሽ መስማት አለብን ብለን አሰብና ኢክራምን አሁን ቀጥረናታል።
ያለው
ኢክራም እየመጣች ነው እና በቃ ቀጥታ የምንጠይቃት ጥያቄ አንድና አንድ ነው። ታፈቅሪዋለሽ አታፈቅሪውም ነው። ገብቶሻል? እዚህ ጋር በቃ እውነቱን ነግረው እሱም ገብቷል፣ ወንድ ነው እና ህይወቱ መቀጠል አለበት። ተረዳኛ። ስለዚህ በቃ የእሷን ሀሳብ እንሰማና ለኢሱ የምናሳውቀው ይሆናል። ምክንያቱም ኢሳም አሁን ያለበት ሁኔታ ልክ ስላልሆነ ማለት ነው። ስለዚህ ኢክራም ትመጣና ያለውን ነገር አብረን እንሰማታለን። እናንተ ምን ትላላችሁ በዚህ ጉዳይ?
አዎ ያው ባለፈውም በምንሰራቸው ቪዲዮዎች ላይ እያንዳንዱ ቪዲዮዎች ላይ comment ኦች ነበሩ። ያው ሳናያቸው ቀርተን አይደለም ሁሉንም comment። ያው ግን ይሄ ነገር እስቲ ይፈታል ይፈታል እያልን ከነገ ዛሬ በሚል ነበረ እስካሁን ዝም ብለን የነበረው። ግን ነገሩን ስናየው ያው ቀስ እያለ እየከረረ እየከረረ even እሱም ያለውን ስሜት በቅርቡ ገልጾላት ከእሷ የተሰጠው ምላሽ ጥሩ አልነበረም እና አሁን ላይ በቃ ጊዜው ነው፣ አሁን ብንገባበት እዚህ ጉዳይ ላይ ጊዜው ነው ብለን ነው አስበን ነው እሱ አይደለ መፍትሄ ለማምጣት
Positive ነገር ደግሞ እንጠብቃለን። እኔ ጥሩ ነገር ነው የሚታየኝ፣ ግን በቃ ምንም የሚሆነው አሁን እሱ
አብረው ሰርተዋል። እስከ ዛሬ ድረስ ብዙ ነገር አሳልፈዋል። ብዙ ነገሮች ተፈጥረው አልፈውታል። ይህንንም ነገር አልፈው አንድ ላይ እንዲሆኑ ነው እኛ የምንፈልገው እንጂ እነሱ እንዲለያዩ በፍጹም አንፈልግም። እና ዛሬ ኢክራምን ጠርተናታል። የምትለውን ነገር አብረን እንሰማለን። እንግዲህ
ያለውን ነገር እሱም ቀድሞ ማውቀው በቃ
አዎ አሁን ጊዜው የረመዳን ወቅት ነው። አሁን በሰዓት ስንጠራት አሁን እየመጣች ያለችው እኛን respect አድርጋ ነው። ኢኩና ኢሱ በጣም ብዙ ነገር አሳልፈዋል። በጣም ረዥም ርቀት ሄደዋል። ነገር ግን ኢሱ አሁን የነገራት ምላሿም ጥሩ አይደለም። ነገር ግን ኢኩ እንድታመልጠን አንፈልግም። ኢኩ ከኢሱ ውጪ ማየት አንፈልግም። ስሜቱን ከረፈደም ቢነግራትም ዋናው መንገሩ ነው። ከሌላ ሰው ጋር ልናያት አንፈልግም። የቻልነውን ሁሉ እናደርጋለን። በቻልነው አቅም ሁሉ ሁለቱ አንድ ላይ የሚሆኑበትን መንገድ እናመቻቻለን። እስካሁንም ዝም ያልነው ጉዳዩ እንደ ጓደኛ እንደ ወንድም ያሳስበናል። ግን ቅድም ረሜ እንዳለው የሁለቱን ጉዳይ እስቲ ሁለቱ ይጨርሱ ብለን ነበረ። ነገር ግን አሁን ነገሩ እንደዚህ ከተባባሰ ደግሞ እስቲ እኛ እንግባበትና አይታወቅም የሚፈጠረው አንዳንድ ጊዜ ነገሮች በምን መንገድ እንደሚቀኑ ስለማይታወቅ በዚህ መንገድ ሊቀና ይችላል። እንግዲህ ይቀናናል ብለን እናስባለን። ይሁን እንግዲህ ከሱ ቀድመን አሁን ጠርተናታል። እንግዲህ ከእሷን ካናገርናት በኋላ እሱ መምጣቱ አይቀርም። እስቲ እንግዲህ ያለው ነገር በሰላም እንዲያልቅና ነገሩ እዚህ ላይ እንዲቋጭ በጣም ምኞታችን ነው።
ህዝቡም ደግሞ positive ነገር ነው የሚፈልገው። ሁለቱ አንድ ላይ የሚሆንበትን መንገድ ነው የሚፈልገው እና positive ነገር ይኖራል ብለን እንጠብቃለን።
አዎ፣ ሁለቱ አንድ ላይ ከሆኑ like ላይስማሙ ስለሚችሉ አሁን ካሉበት ስሜት angle ለየብቻ የጠራ ናቸው። ኢክሩን ጠይቃትና ስሜቷን፣ የኢክሩን ስሜት ከሰማን በኋላ ኢሱንም ቀጥረናል። ኢሳም ይመጣል እሱ። ከዛ የተሰማትን ስሜት ተነግሯለች። ምንድነው የተሰማት የሚለውን ነገር እስቲ አብረን እናያለን። አብራችሁ ቆዩ።
Hello ኢኩዬ፣ እንዴት ነው? ደርሰሻል?
እንዴ? አዎ ደርሻለሁ።
ቃኔ ናታን ይቀበልሻል። ናታን ተቀበላት። ናታን ውጭ ጋር እየወጣ ነው። ደርስሻል?
አሁን ደርሻለሁ እኮ፣ እየደወልኩኝ ነበር እኮ ስልክ እምቢ ብሎ።
ይኸው ናታን እየወጣ ነው። እየወጣልሽ ነው ናታን።
እሺ።
ወይኔ ዛሬ ግን በእናትህ every ቪዲዮ ላይ comment እያደረጉ ነው። ኢክራምና የሳም፣ ኢክራምና
ብቻ መታጠሩ ነገር
ኢክራም ይላል።
ኢክሩ።
ቀይራት አንቺ።
ኧረ ችግር የለውም። ሰውን
ረመዳን ከሪም ደግሞ።
ረመዳን ከሪም።
ኢክሩ።
አምሮባታል።
ጾም እንዴት ነው? ጾም ተመችቶሻል? ጾም ተመችቶሻል?
እንዳትበይ፣ እንዲህ ጾም እንዲህ ከተስማማሽ እንዳትበይ።
ኧረ በስመ አብ። ያቀላል እንዴ ጾም?
ጽጌረዳ አበባ መስላለች።
ጾም ያቀላል እንዴ?
እንዴት ነው ጾም ምናምን?
አልሐምዱሊላህ።
አልሐምዱሊላህ። አምሮብሻል።
አመሰግናለሁ። መተህ ብላ ቤት መተህ ብላ። ሳምቡሳ ይተርፋል እንዴ በዚህ ሰዓት? አይተርፍም እኮ።
አይተርፍም።
አይተርፍም። ሳምቡሳ እኮ አይተርፍም። በቁጥር ነው የሚሰራው።
እሺ ይሁን።
ዛሬ አንተ ሳታስፈጥረኛ ቀድመን እናስፈጥርሽ ነው።
ወላሂ።
ቀድመን እናስፈጥርሻለን እና የምሬ ነው። ቀድመን እናስፈጥርሻለን እና ቀድመን ስናስፈጥርሽ ደግሞ ከአንድ ሰው ጋር ነው የምናስፈጥርሽ እና እሱ ሲመጣ ታያለሽ።
ባለቤት ይናገራል በኋላ ላይ።
እና አንቺን ፈልገንሽ ነበር ለጉዳይ እና አንዳንድ ጥያቄዎችን እንጠይቅሻለን። Like just ፈታ ብለን ያው እንደምንግባባው አለ አይደለ? እንደዛ እንድትመልሽ የምንፈልገው። ተረዳሽኝ? ገባሽ? አይክሩ?
እንደብጠይቀኝ።
Like ያው ሰሞኑን ያው እኛ የራሳችንን ቪዲዮ እየሰራን ስንለጫጭ ምናምን ስንት ስራ እየሰራ ነው ታውቂያለሽ። እና ያው በእናንተ በኩል ደግሞ ያው እየተፈጠረ ያለውን ነገር ያው እናያለን። ተረዳሽኝ? እና ያው እስካሁንም አልጠየቅናችሁም ምናምን ምናምን because የእናንተ ጉዳይ ነው። ተረዳሽኝ? በሁለት ሰው መሀል ሌላ ሰው ሲገባ ይባስ ችግር ነው የሚፈጠረው እና ራሳችሁ መፍታት አለባችሁ ብለን ስላሰብን እንደዚህ አይነት ጉዳይ ውስጥ መግባት አልፈለግንም። ግን ያው ይፈታል ብለን ስናስበው ግን የባስ ተጋኖን ያገኘ ነው። ተረዳሽኝ? ተጋኖና ስር ሰደደ እና ያልጠበቅናችሁ ቦታ አገኘናችሁ ሁለታችሁ እና በጣም ደግሞ ያስደነገጠኝ ነገር last የሰራችሁት ቪዲዮ እሱ የፍቅር ጥያቄ አቅርቦልሽ ነበር እና like አንቺም ምላሽ ሰጡኝ ሄድሽው። በመሀል ደግሞ ያው ኢሳን ታውቂያለሽ፣ ከኛ ጋር ነው አብሮ የሚውለው የሚያድረው የሚለው አይደለ? ቪዲዮ አብረን ስንሰራ ልክ አይደለም። ተረዳሽኝ? ይከው እና በዚህ ቀጠለ የት ነው የሚሆነው የሚደርሰው ያለው ሁኔታ ምንድን ነው ያለውን ነገር አንቺ ግልጽ አድርገሽ የሚሰማሽን ስሜት ለጠየቀሽ ጥያቄ መልስ ለኛ ብትነግሪንና ተረዳሽ ምልሽ የሚሆንም አይሆንም ከሆነ ለእሱ አሳውቀ ነው። ተረዳሽኝ እኮ ያው ብዙ ነገር ስላሳለፋችሁ እናንተ በፍቅር almost 4 ዓመት አይደል በሚዲያ የቆያችሁት ቀላል አይደለም። ቲክቶክ ላይ፣ ዩቲዩብ ላይ so የሁሉ የተለፋበት የሁሉ መላመድ ቀላል አይደለም እና ይህን እንደ ቀላል ነገር መተው ማለት በጣም ከባድ ነው እና እሱም ከብዶታል። ኢክሩዬ መፍትሄ ብናበጅለት ብዬ ነው አንቺን ስሜት ነው።
ቀላል እኮ አይደለም። ለሱ ብቻ ሳይሆን እኮ ለእኔም እኮ ቀላል ነገር ሆኖ አይደለም፣ ቀልድም አይደለም። እዚህ ድረስ የደረስኩት ታውቃለህ። ያው ቪዲዮዎቹ መቼም ታያቸዋለህ እና እንደ ቀልድ አይደለም እዚህ ደረጃ የደረስኩት። ብዙ ጊዜ ጠብቄያለሁ ጠብቄያለሁ ከሱም ብቻ ምንም ተስፋ አላገኘሁም ከእሱ አንጻር። So ያው ሴት ልጅ እንደመሆኔ እንዳለብኝ ተጽዕኖ ነገር ተጽዕኖም እንዳለብኝ የቤተሰብም የምንም የምንም በቃ ይሄ ነገር የማይሆን ነገር ከሆነ ሌላ የራሴን ነገር ጀመር። ምክንያቱም አብዛኛው የሚያመዝነው የኛ ነገር ወደ ስራ ነው። ገባ? እኔ እና እሱ እንትን የምንለው እና እንደዛ ስለሆነ
Maybe እሱ ስራ ላይ ያመዘነው ለወደፊት ኑሮ ቢሆንስ?
አዎ ሊሆን ይችላል እኮ፣ ግን ይሆናል የሆነ ጊዜ ላይ እንደዚህ ስናወራ ምናምን የሆነ interview ላይ ምናምን በቃ የሆነ አልፈልግም መግባት ሆነ አይነት ነገር ምናምን ሲል ይሆናል ተስፋ ነገር እንደ መቁረጥ ነገር እንትን አልኩኝና ከዛ በቃ የሆነ እንዳየው ነው ቪዲዮ ላይ እኮ already ተናግሬያለሁ ባለፈው እንትን ላይ ከሰማው እና እንደዚህ በዚህኛው life ላይ ገባሁኝ። ያው ሳላስበው ነው እኔም እንትን ብዬበት ምናምን አይደለም፣ ግን በቃ አላ ይሄኛው አማራጭ ካልሆነ ይሄኛው አማራጭ የሚሆነው ብለን
ይሄኛው አማራጭ መቼ አልሆነ? መቼ ሞከርሽው?
ምንም ያገኘሁት ነገር የለም።
ምንም ያገኘሁት እስካሁን ያገኘሽው እንዴ እኮ ከመጀመሪያው እስከ መጨረሻው እኮ አብራችሁ ያደጋችሁ አይደለ? ድሮ የነበራችሁበት ሁኔታና አሁን የነበራችሁበት ሁኔታ ታውቂዋለሽ።
የስራ ብቻ ሆነ የኛ ነገር የስራ ብቻ ሆነ።
እየደወልን ነው ይሳ።
Hello hello፣ አይሽ
ምን መሰለሽ፣ አሁን እኔ በእውነት በ10 ጣቴ የምፈርምልሽ ኢሳም እንዳንቺ ለየት ያለ ስሜት ያለው ሰው ለአንቺ በጣም ለየት ያለ ስሜት ያለው እና አሁን ደግሞ ብታይ ከቅርብ ጊዜ በኋላ ድሮ የምናውቀው ኢሳም አይደለም። ባህሪው
ሁሌ የምንቀመጥበት
አሁን አንዳንድ ሰው ምን አለ መሰለ ይሆናል የሚወደውን ሰው አይደለም እንኳን የሚወደውን ሰው የማይፈልገውን ሰው ራሱ ሰው ሲያነሳበት ምናምን አይወድም ይባላል። እኔ አሁን እየመሰለኝ ያለው እንደዚህ አይነት life ላይ እኔ ሌላ አይነት እንትን ስለጀመርኩኝ እሱ
የምር አንቺ ፍቅረኛ አለሽ ውጪ?
እየመሰለኝ ነው። እንዲያው አውርቶታል እኮ ራሱ ያውቀዋል እኮ እሱ ራሱ ይሰማል።
እሱማ አብረን አውርተናል።
እሱ ዳኒም ባለፈው ሰምቼ
እኮ እኔ ደግሞ የምልሽ ገና እንደ አዲስ እዛ አዲስ ፍቅር ከመሰረች እዚህ ለመድሽው አይሻልሽም?
At least ያሳለፋችሁትን አመት ብላችሁ ያሳለፋችሁትን ጥሩ ጊዜዎች አሉ አይደለ?
ይገባኛል እኮ፣ ቀላል እኮ አይደለም እሱ።
እኔ ክሩ እርግጠኛ መሆንልሽ እንደ ኢሳም ላንቺ የሚሆንልሽ ሰው ይኖራል ብዬ አላስብም። እግዚአብሔርን
ላይኖር ይችላል፣ ግን ችግሩ በቃ ማርፈዱ ነው እኮ። አሁን ይሄን ነገር እኮ ከዚህ ቀደም ብሎ አድርጎት ነገር ቢሆን ወይ ቢያንስ ትንሽ ተስፋ ሰጥቶኝ
አልረፈደም እኮ ይኩ። አሁን እኮ አሪፍ ላይ ናችሁ እኮ።
Never too late እኮ ይኩ።
ምናልባት ያን ሁሉ ጊዜ እኮ ሳይነግርሽ
ነገሮች እናስተካክል ብለን ካሰብን ማለት ነው ሁሉም ነገር ይስተካከላል።
ይስተካከላል።
እሺ፣ የረፈደው ምኑ ነው?
ረፈዳ። እኔ ሌላ ህይወት ውስጥ ገባሁ።
ሌላ ህይወት ገባሽ። ያን ሰው አፈቀርሽው፣ ኢሳም ላታፈቅሪው ነው?
ይኸውልህ አዎ።
የሆነ dream ኣችሁ በቃ ምንም ነገር ህልሙ በቃ አንቺ ጋር ነው። ምንም ነገር ማለት ነው። በእውነት እኛ ስለምናውቅ
የምር አሁን ኢክራም አንቺን ከኢሱ ውጭ ማሰብ በጣም ነው የሚከብድ። አስበዋል ማለት እኔ ባለፈው video call ሁላ ሳወራ በቃ ማመን አቅቶኛል። አላ የሆነ ሰዓት ላይ ሁላ ስሜታዊ ሆኜ ተናዶብኝ ነበረ።
በጣም።
አሁን እኮ የማርፈድ ጉዳይ እኮ ነው ችግሩ እኮ የማርፈድ ጉዳይ። ከዛ ደግሞ ያኛውን ደግሞ እንደ ቀልድ ደግሞ መተውም አልችልም። አንደኛ በሰው ስሜት መጫወት ነው የሚሆነው። ምክንያቱም እሱ ምንም ባላረገው ነገር ምንም ያደርገኝ ነገር የለም። እኔ አሁን already ተስፋ ቆርጬ move ካረኩኝ ምናምን እዛ ሌላ ሰው ተስፋ ከሰጠው በኋላ ስንት ነገር ካልኩ በኋላ አሁን ድጋሚ ወደ ኋላ እንትን ማለት ደግሞ ከባድ ነው።
ኧረ ብዙ ፍንጭ እኮ አሳይቶሻል እኮ። አሁን እሱ ከሌላ ሴት ጋር ሲሰራ አይተሽ ታውቂያለሽ? ይሄ እኮ ለአንቺ respect ምናምን
ኧረ ተው ተው።
ና እሺ።
ና ይኖር ዘስተጋ
ቁጭ እንደምን ነሽ?
እንዴት ነህ?
ምንድን ነው መስመር እንደረደርን ፊት ናችሁ? የሆነ ከባድ ስብስብ ላይ ነው።
ከባድ ስብስብ እኮ ነው። ይሄ ስብስብ እኮ
ስብሰባ ላለው ብዬ እኮ ነው ስብስብ የምለው እኮ። ያረዳል ያልዬ እያረጀች ነው።
አርጅቷል እኮ በቃ 35ቱን ያዘ።
ደፋ ቀና ስል እኮ ነው ይሄንን ጀማል።
አሁን እዚህ ጋር ይኸውልህ ኢሳም ቀልደኛ መምሰል አትሞክር። አሁን ስለ አንተ ጉዳይ ነው እያወራን
አንተ ጉዳይ ነው። Serious ነው ዛሬ።
ምን እያወራህ ከኢክራም ጋር?
በጣም በ life ኡ ደስተኛ የሆነ ሰው እኮ ነው የሚመስለው። እንዲህ ህይወት እኮ በእናታችሁ።
አልሐምዱሊላህ ደስተኛ ነኝ። የተሻለውን ማየት ነው ልባሷን ከማየት። ይኩ እንዴት ነሽ?
አልሐምዱሊላህ።
ጾም ምናምን ከሆነ ሳታስፈጥሪ ነው፣ ሳታስፈጥሪ ገና በሶስተኛው ቀን እንዳትዪ።
ምግብ ይዛችሁ ሳህን አለ
ምግብ ይዛችሁ ነው እኮ የምትሉ። ምን እያወራችሁ ነው?
ቤት ሳህን አለ።
ምን እያወራችሁ ነው?
ዛሬ እንትን
ስለ እናንተ ጉዳይ ነው።
እሱ ያው ሰሞኑን የሰራችሁን ቪዲዮ ሁላችን የምናውቀው ነው። ያው ህዝብ የሚያውቀዋል። ከብዙ ዓመት በኋላ ጥያቄ ቀርበላት ነበር ለኢክሩ።
እና ኢክሩ ደግሞ ምላሽ አልሰጠችህም። ተረዳኝ። ከዛ ከእሱ በኋላ ያየንብህ ባህሪ ደግሞ ጥሩ አይደለም። እንደ ጀማ አዳዲስ ባህሪ ነው ያየንብህ። ይደብርሃል ምናምን በቃ like ሌላ ኢሳም ነው እያየን ያለነው። እሱ በዚህ ቀጠለ ይደብርሃል ምናምን ገባ እና በዚህ ከቀጠለ ጥሩ ቦታ እናገኘው like እንደ ጓደኛ ደግሞ ይሰማናል።
ከኛ ጋር
Like ያየነው ነገር ደግሞ ልክ አይደለም። በጣም ላለመግባት ሞክሬያለሁ። አብረን ሞክረናል በዚህ ጉዳይ እና like እንዲህ አይናችን እያየ ጥሩ አይነት way አይደለም እየሄደ ያለው ሁኔታችሁ ተረዳኛል። Like ከመጀመሪያ አንስቶ ስትተዋወቁ ከዛ ማንነታችሁ ተነስታችሁ እዚህ ማንነታችሁ ተነስታችሁ ታብራችሁ ነው ተረዳኝ። የሁሉ ጉዞ አብራችሁ ተጉዛችሁ ምናምን እንደ ማንኛውም መሀል ላይ አይደለም የተገናኛችሁት ወይም ደግሞ የሆነ የሆነ ቦታ ከደረሳችሁ በኋላ አይደለም፣ ከዜሮ ነው አብራችሁ ያደጋችሁት። ከፍቅርም ደግሞ መላመድ ይባል ነገር አለ። ገብቶሃል? Almost ቀላል አይደለም። ብዙ ዓመት አብራችሁ ነበራችሁ። So በጣም አንተን ይጎዳሃል ብዬ አሰብኩ። ኢክራም ያለመመለሷ ነገር like አንተ በጣም ይጎዳሃል ብዬ አሰብኩ እና like ቁርጡን እንድትነግረን ፈለግን እና መልሷን መስማት እንፈልጋለን እና እዚሁ በአፍጥር እናስፈጥራችሁን ሀሳባችን እሱ እያስፈጠርናችሁ more ደግሞ የእሷንም ሀሳብ መስማት እንፈልጋለን። ተረዳኝ። Like life መበላሸት የለበትም።
ያው በሳቅ ነው የሚሸፈን ከሆነ እንጂ ደግሞ ሰሞኑን ልክ አይደለም አይተው ከሆነ።
አዎ እንዴ፣ ከኛ ጋርም ያለው ነገር
ውሸት እንደሆነ ያስታውቃል። በቃ እና እንደ ወንድም ደግሞ እኛ
እና ኢክሩ ኢክሩ ብትነግሪን ደስ ይላል። ብዙ ዓመት ያመቀውን ነገር ነገረሽ፣ አንቺ ደግሞ መልሱን ለእሱ መመለስ አለብሽ። ዝምታ መልስ ሊሆን አይችልም።
ከስሜታዊነት ይሄ ጊዜው ረፍዷል ምናምን ከሚለው ስሜት ወጥተሽ ማለት ያሳለፋችሁትን ነገር ከዛም በኋላ ደግሞ እዛ ስለሌላው ህይወትሽ ያኛው ህይወትሽ ከዚህኛው ህይወት ጋር ምን ጥሩ ጎን አለው፣ ምን መጥፎ ጎን አለው የሚለውን ነገር አገናዝበሽ ያለውን ነገር እንድትነግሪው ነው። ማለት ለሱ የምትነግሪው መልስ ለኛም ሰላም ይሰጥ ይመስለኛል። ምክንያቱም ከዛን ጊዜ በኋላ ነው ኢሱ ከኛ ጋር ስልሽ የ fake ይስቃል ይጫወታል እንዳሉሽ።
ቪዲዮ ላይም ከልቧ ነው የሚስቀው እና መልሱን ብትመልሽልን ደስ ይለኛል።
ይኸውልህ አሁን ይሄ ነገር ማለት ነው እንደ prank ተብሎ ተጀምሮ እሱ ሌላ ነገር prank ሊያደርግ ንጥፋ ምናምን የሚለውን ብሎ ጀምሮ ወደዚህ ወደ social media ወጣ። አሁን በእኔና በሱ ማለቅ የነበረበት ነገር እንዳለ ህዝብ ምናምን ምናምን አወቀ። አሁን እንዳለ የህዝብ እንትን አጀንዳው ላይ ሆነ። ከዛ ደግሞ አሁን ደግሞ ይኸው እናንተም ደግሞ ገባችሁበት ገባ። ይሄ ነገር ሳይታወቅ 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 እየሰፋ ነው። እንደዚህ እንዲሆን ምን ያልፈለኩ ነበር። እንደዚህ ይሆናል ብለን እኛ ደግሞ እንትን አላልነውም ነበር። ይሄ ቪዲዮዎቹ ማለት ነው። በቃ የመጀመሪያ ተሰራ፣ ከዛ ቀጣይ ቀጣይ ምናምን ተብሎ አሁን የህዝብ ነገር ነው ገባ እና በቃ አሁን እኔ እንደ ድሮ ኢክራም አይደለሁም። ብቻዬን ራሴ በራሴ ነገራቶች ምናምን መወሰን አልችልም። አሁን ላይ እንደምታውቀው ነው life ኤ ላይ ሌላ ሰው አለ እና በቃ የሆነ ነገር ለወሰንም ለማድረግ ምናምን ባስብም ብቻዬን መወሰን አልችልም። አሁን ምንም ነገር የሆነ ነገር ብፈልግ እንኳን ማድረግ የሰውንም ያህል ብፈልግ ብቻዬን መወሰን የምችልበት ሁኔታ ላይ አይደለም አሁን ያለሁት። አብሮኝ ሰው እስካለ ድረስ ለዛ ሰው ስሜት መጨነቅና ያንን ሰው ስሜት ማክበር፣ እሱ መጠየቅ፣ ፈቃዱን መጠየቅ ምናምን ነገር አለብን እና ለእኔ ቀላል አይደለም ሁሉም ነገር አሁን ላይ። ያንን ደግሞ ችላ ማለት እና መተውም አልችልም።
ኢክራውን ስለሱ ምን እንደምታስቢው ቀጥታ ንገሪኝ።
ትክክለኛ ነገር ታፈቅሪዋለሽ አታፈቅሪም የሚለው።
ልብሽ ምን ይልሻል ውስጥሽ?
የለም ታውቂዋለሽ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳብ የማውሰው።
እኔ አሁን ልብሽ ምን ይላል ወይ ምናምን ምናምን ሳይሆን በቃ ለራሴ በትክክለኛ አይምሮዬ ቁጭ ብዬ ሳስበው ረፍዷል።
አሁን የአይምሮሽን አይደለም የሚጠይቅሽ፣ የልብሽን።
ረፍዷል ራሚ።
ኢሳም ወዴት ነው? ኢሳም
ረፍዷል አለች እኮ፣ ከዚህ በላይ ነው የምቆየው።
እኮ ና ልንፈታው አንዴ እዚህ ጋር።
እንዴትና መቼ እንደሆነ ባላቅም አንድ ቀን ትተሽኝ እንደምትሄጂ አውቀው ነበር።